በዛሬው ዕለት ብዙዎቻችሁ በጉጉት የምትጠብቁትና ማወቅ የምትፈልጉት የጥቁር ገበያ ሐዋላ ምንዛሬ መረጃ ስንት ሲመነዘር ዋለ፣ እንዲሁም በንግድ ባንክ በስንት ሲመነዘር ዋለ የሚለውን ዝርዝር መረጃ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። እንግዲህ በዛሬው ዝግጅታችን የተለያዩ የዓለማት ብሮች ላይ የጨመሩ ሀገሮች ብሮች አሉ፣ የቀነሱ ሀገራት ብሮችም አሉ። የትኛው ሀገር ቀንሷል፣ የትኛው ሀገር ጨምሯል የሚለውን አብረን የምንመለከተው ይሆናል። እንግዲህ በዚህ አጋጣሚ በአረብ ሀገሮች በዩናይትድ አረብ ኤምሬትስ፣ ሳውዲ፣ ኳታርና ኩዌት ብሎም በባህሬንና በአውሮፓና አሜሪካ የምትኖሩ እህት ወንድሞቻችን ኢትዮጵያውያን ወደ ሀገር ቤት ስትልኩ በሐዋላ መልክ የምትልኩበትን መጠን፣ የምንዛሬ መጠን comment ላይ እርስ በርስ እየተጻጻፍን information እንደራረግ እንላለን። ይህንን ቪዲዮ እስከ መጨረሻው በማየት comment፣ like፣ share እንዲሁም subscribe በማድረግ እንድትከታተሉን በትህትና እንጠይቃለን። እንግዲህ ክቡራን ተመልካቶቻችን፣ አንድ የአሜሪካን ዶላር 116 ብር ከ31 ሳንቲም ሲመነዘር ወይም 100 የአሜሪካን ዶላር 11600 ብር ከ31 ሳንቲም የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እና በንግድ ባንክም ደግሞ አንድ የአሜሪካን ዶላር 56 ብር ከ80 ሳንቲም እየተመነዘረ መዋሉን ያገኘነው መረጃ ያሳያል። ሌላው የአውስትራሊያ ዶላር ሲሆን አንድ የአውስትራሊያ ዶላር 77 ብር ከ28 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7728 ብር ሳንቲም በጥቁር ገበያ እየተመነዘረ ይገኛል። ሌላው የኳታር ሪያል ሲሆን በዛሬው ዕለት አንድ የኳታር ሪያል 31 ብር ከ95 ሳንቲም ሲመነዘር 100 የኳታር ሪያል 3195 ብር በጥቁር ገበያ ሲመነዘር መዋሉን፣ በንግድ ባንክ ደግሞ አንድ የኳታር ሪያል 13 ብር ከ80 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ማወቅ ችለናል። ሌላው የቻይና ዩሃን ሲሆን በዛሬው ዕለት አንድ የቻይና ዩሃን 16 ብር ከ02 ሳንቲም ሲመነዘር 100 የቻይና ዩሃን 1602 ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 7 ብር ከ13 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው በምንዛሬ ከዓለማችን ጣራ ላይ ያለችው ኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 379 ብር ከ23 ሳንቲም ሲመነዘር 100 የኩዌት ዲናር 37923 ብር በጥቁር ገበያ ሲመነዘር መዋሉን፣ በንግድ ባንክ ደግሞ 178 ብር ከ72 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ የእስራኤል ሼኪል ነው። በዛሬው ዕለት አንድ የእስራኤል ሼኪል 30 ብር ከ94 ሳንቲም ሲመነዘር 100 የእስራኤል ሼኪል 3094 ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 16 ብር ከ22 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማግኘት ችለናል። ሌላው የስዊዝ ፍራንክ ሲሆን በዛሬው ዕለት አንድ የስዊዝ ፍራንክ 130 ብር ከ13 ሳንቲም ሲመነዘር 100 የስዊዝ ፍራንክ 13013 ብር በጥቁር ገበያ ሲመነዘር መዋሉን እና በንግድ ባንክ ደግሞ 69 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የሳውዲ ሪያል፣ በዛሬው ዕለት አንድ የሳውዲ ሪያል 31 ብር ሲመነዘር 100 የሳውዲ ሪያል 3100 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉና በንግድ ባንክ ደግሞ 13 ብር ከ30 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የዩናይትድ አረብ ኤምሬትስ የዱባይ ድርሃም ሲሆን በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ67 ሳንቲም ሲመነዘር 100 የዱባይ ድርሃም 3167 ብር በጥቁር ገበያ ሲመነዘር መዋሉና በንግድ ባንክ ደግሞ አንድ ድርሃም 14 ብር እየተመነዘረ መዋሉን ያገኘነው መረጃ ይነግረናል። ሌላው የጆርዳን ዲናር፣ በዛሬው ዕለት አንድ የጆርዳን ዲናር 164 ብር ከ64 ሳንቲም ሲመነዘር 100 የጆርዳን ዲናር 16464 ብር በጥቁር ገበያ ሲመነዘር መዋሉና በንግድ ባንክ ደግሞ 76 ብር ከ80 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል።
ሌላው ደግሞ የካናዳ ዶላር፣ በዛሬው ዕለት አንድ የካናዳ ዶላር 85 ብር ከ80 ሳንቲም ሲመነዘር 100 የካናዳ ዶላር 8580 ብር በጥቁር ገበያ ሲመነዘር መዋሉን እና በንግድ ባንክ ደግሞ 37 ብር ከ30 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው በምንዛሬ ደረጃ የዓለማችን ሁለተኛ ያለችው የባህሬን ዲናር ነው። በዛሬው ዕለት አንድ የባህሬን ዲናር 308 ብር ከ10 ሳንቲም ሲመነዘር 100 የባህሬን ዲናር 30,810 ብር በጥቁር ገበያ ሲመነዘር መዋሉና በንግድ ባንክ ደግሞ 142 ብር ከ20 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርኮች ሊሬ 3 ብር ከ58 ሳንቲም ሲመነዘር 100 የቱርክ ሊሬ 358 ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ በሶስተኛ ያለችው ኦማን ሪያል ነው። በዛሬው ዕለት አንድ የኦማን ሪያል 302 ብር ከ16 ሳንቲም ሲመነዘር 100 የኦማን ሪያል 30,216 ብር በጥቁር ገበያ ሲመነዘር መዋሉና በንግድ ባንክ ደግሞ 141 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 124 ብር ከ37 ሳንቲም ሲመነዘር 100 ዩሮ 12,437 ብር በጥቁር ገበያ ሲመነዘር መዋሉና በንግድ ባንክ ደግሞ 61 ብር ከ30 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ07 ሳንቲም ሲመነዘር 100 የስዊድን ክሮን 1107 ብር በጥቁር ገበያ ሲመነዘር መዋሉና በንግድ ባንክ ደግሞ 4 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 147 ብር ከ55 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14,755 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እና በንግድ ባንክ ደግሞ 68 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እና የመጨረሻው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 31 ብር ከ95 ሳንቲም ሲመነዘር 100 የኳታር ሪያል 3195 ብር በጥቁር ገበያ ሲመነዘር መዋሉና በንግድ ባንክ ደግሞ 13 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ከጥቁር ገበያ እንዲሁም ከንግድ ባንክ ያገኘነው ዕለታዊ የምንዛሬ መረጃ ሳንጨምር ሳንቀንስ ለእናንተ አድርሰናል። እንግዲህ እንደሚታወቀው የጥቁር ገበያ ዛሬ ሲቀንስ ነገ ይጨምራል፣ ነገ ሲቀንስ ደግሞ ከነገ ወዲያ ይጨምራል። ያለውን መረጃ እየተከታተልን ወደ እናንተ ለማድረስ እንሞክራለን። ከእናንተ የሚጠበቀው ይህን ቪዲዮ like፣ share እንዲሁም ቻናላችን subscribe እንድታደርጉልን በትህትና እንጠይቃለን። እስከ ፍጻሜው ድረስ ስላዳመጣችሁን እናመሰግናለን። ቻው።